ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም መፍትሄው ህዝባዊ መንግስት ብቻ ነው በሚል ርዕስ ከዝግጅት ክፍላችን የቀረበውን ሀተታ እናሰማለን። በመጨረሻም በወቅቱ ከፍተኛ ግንዛቤ የሚጠይቀውን የሽግግር ሂደት በሚመለከት የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ በቅጹ አውጥቶት የነበረውን አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው። የኢትዮጵያ ኮንስትራክሽን ኮርፖሬሽን የሰራተኞች የጥር ወር ደሞዝ ስላልተከፈላቸው ከፍተኛ ችግር ውስጥ የወደቁ መሆናቸውን ተናገሩ። ደሞዝ ሳይከፈላቸው ከ10 ቀን በላይ በመሆኑም የቤት ኪራይ ለመክፈል፣ የልጆች ትምህርት ቤት ክፍያና የቀለብ መሸመቻ ችግር ገጥሟቸዋል። ደሞዛቸው በአስቸኳይ እንዲከፈል ለኮርፖሬሽኑ ያቀረቡት ጥያቄ ምላሽ ያላገኘ ሲሆን ቀደም ብሎ ከገቢዎች ሚኒስቴር ያልተከፈለ ከ30 ሚሊዮን ብር በላይ ዕዳ ስለተከፈለ አሁን ገንዘብ የሌለ መሆኑ እንደተነገራቸው ተገልጸዋል። በተመሳሳይ በደብረ ዘይት የሚገኘው የብረታ ብረትና ኢንጂነሪንግ ኮርፖሬሽን የአውቶቡስ መገጣጠሚያ ሰራተኞች ቃል የተገባላቸው የደሞዝ ጭማሪ ባለመፈጸሙ ከ3 ሳምንት በፊት 4 አውቶቡሶችን ማቃጠላቸውን የዜና ምንጮች ዘግበዋል። ከ10,000 በላይ ሰራተኞች ያሉት ይኸው ድርጅት ለሰራተኞቹ የደሞዝ ጭማሪ ለማድረግ በተደጋጋሚ ቃል ቢገባም መፈጸም ያልቻለ መሆኑ ታውቋል። ሂውማን ራይትስ ዋች የተባለው ተቋም ባወጣው መግለጫ የጣሊያን መንግስት ለሊቢያ የጠረፍ ጠባቂዎች የሚሰጠውን እርዳታ ለማደስ መወሰኑ በሊቢያ የሚገኙትን ስደተኞች ስቃይ ሊያበረታ እንደሚችል አስጠንቅቋል። የጠረፍ ጠባቂዎቹ ወደ አውሮፓ ለመሻገር የሚመጡ ስደተኞችን እየያዙ የተለያዩ ስፍራዎች አግተው ከፍተኛ ስቃይ እንዲደርስባቸው ያደርጋሉ ብሏል። በአሁኑ ወቅት በተለያዩ ሚሊሻዎች በሚያስተዳድሯቸው የማገቻ ቦታዎች ወደ 5,000 ስደተኞች የሚገኙ ሲሆን ያስገድዶ መድፈር ጥቃት፣ ድብደባ፣ ግብረ ስየልና ሌሎች ስቃዮች እንደሚደርስባቸው ተገልጿል። የሰብአዊ ድርጅቱ ባወጣው መግለጫ የሊቢያ መንግስት እነዚህን የማሰቃያ እስር ቤቶች ሙሉ በሙሉ እስኪዘጋ ድረስ ጣሊያን ለጠረፍ ጠባቂዎች የምትሰጠውን የገንዘብ ድጋፍ እንድታቆምና ማንኛውንም አይነት የስልጠናና የትብብር እንቅስቃሴ እንድታስወግድ ጠይቋል። የኦህዴድ ኦዴፓ አባል የነበረውና የአሁኑ የብልጽግና ፓርቲ አመራር አባል የሆነው ታዬ ደንደአ ደብረ ዘይት ከተማ ከፍተኛ መጠን ያለው ብርና ሌሎች ንብረቶች የተዘረፉበት መሆኑን ለአንድ የዜና ተቋም ከሰጠው መረጃ ለማወቅ ተችሏል። ግለሰቡ የብልጽግና ፓርቲ በሚሰጠው የስልጠና ፕሮግራም ላይ ለሚሳተፉ ግለሰቦች የሚከፈል 2 ሚሊዮን ብር ከመኪና ውስጥ እንደተዘረፈበት ተናግሯል። ከ2 ሚሊዮን ብሩ በተጨማሪ ላፕቶፕና የግል ማስታወሻ የጠፋበት መሆኑንም ገልጿል። ማስታወሻው እጁ እንደገባ በማህበራዊ ሚዲያ የገለጸውና አንዳንድ ጉዳዮችን ከማስታወሻው ጠቅሶ በማጋለጥ ላይ የነበረው የአሸባሪው ዘረኛ የጃዋር ተከታይ ደረጀ ቤጊ በቁጥጥር ስር መዋሉም ተነግሯል። በዘረኛው አክራሪ ጃዋር መሐመድ የዜግነት ሁኔታ ላይ ማብራሪያ እንዲሰጠው ያገዛዙ ምርጫ ቦርድ የኢሚግሬሽንና ዜግነት ኤጀንሲን ጠየቀ። ቦርዱ የፖለቲካ ፓርቲዎችን የመመዝገብ፣ የመከታተልና የመቆጣጠር ኃላፊነት ያለበት መሆኑንና በፖለቲካ ፓርቲዎች ምዝገባ የምርጫ ስነ ምግባር አዋጅ የፓርቲ አባል የሚሆነው የኢትዮጵያ ዜግነት ያለው ብቻ ነው የሚለውን አንቀጽ ማስፈጸም ግዴታው መሆኑን ለኤጀንሲው በላከው ደብዳቤ አብራርቷል። ቦርዱ አሸባሪውን ዘረኛ በይፋ አባል ላደረገው የኦሮሞ ፌዴራሊስት ፓርቲ በጻፋቸው ሁለት ደብዳቤዎች ግለሰቡ የኢትዮጵያ ዜግነት የያዘ የማረጋገጫ ሰነድ እንዲያቀርብ መጠየቁንና ኦፌኮም ግለሰቡ የአሜሪካ ዜግነቱን መልሷል፣ ኢትዮጵያ ውስጥ እየኖረ ነው፣ ከየትኛውም መንግስት አካል ውሳኔም ሆነ የተለየ ሰነድ ወይም ሰርተፊኬት ማግኘት ሕጉ አልደነገገም በማለት መመለሱን ገልጾ በጉዳዩ ላይ ውሳኔ ከመወሰኑ በፊት የአሜሪካ የኢሚግሬሽን ኤጀንሲ ማብራሪያ እንዲሰጥበትና መልሱም እስከ የካቲት 9 እንዲደርሰው ጠይቋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
መፍትሄው ህዝባዊ መንግስት መመስረት ብቻ ነው። ለኢትዮጵያ ውስብስብና ከባድ የፖለቲካ ችግሮች መፍትሄ ሊገኝ የሚችለው በጋራ ጥረትና ህብረት ነው ስንል ቆይተናል። የተለያዩ አስተሳሰቦች በጥሞናና በሰላም ተወያይተው የብዙሃኑ ድምፅ ውሳኔ ሆኖ እንዲቀጥልና የሽግግሩ ሂደት ወደ ሽግግር መንግስት ምስረታ አምርቶ ህዝባዊ መንግስት ማቋቋም ይሻላል በሚል ነበር። ሐሳቦች አንድ ወጥ ይሁኑ ማለት ሳይሆን የተለያዩ አስተሳሰቦች ይስተናገዱ ነው መልእክቱ። የአንድ ቡድን ወይም ድርጅት ሐሳብና ፍላጎት ብቻ የበላይነትን ይያዝ ብሎ መነሳቱ ከስህተትም በላይ ነው ማለታችን ነው። የሽግግር ሂደት ያልነውን ተቃዋሚዎች ፈልተዋል። ከዚህ በፊት ኦነግ ይህን እንደሚደግፍ የገለጸ ሲሆን ዛሬ ደግሞ ከሌሎች የኦሮሞ ቡድኖች ጋር ሆኖ ባወጣው ኢ ታሪካዊና ጸረ ሐቅ የሆነ መግለጫ የሽግግር ሂደት ጎጂ በመሆኑ አገዛዙ በሚያዘጋጀው ምርጫ መሳተፍ ነው መፍትሄው ብሎ መደምድሟል። የሽግግር ሂደትን የሜንጫ አባወራዎቹም ሆኑ ባዕዳን ለምን እንደሚቃወሙ ምስጢር አይደለም። የህዝብን ስልጣን ተጻረው የግል ጥቅማቸውንና ስልጣንን ሊያስጠብቁ ስለሚሹ መሆኑን ማንም አያጣውም። በኢትዮጵያ ብሔራዊ ህዝባዊ መንግስት ከተመሰረተ የበላይነቱን የሚይዘው ህዝብ እንጂ ጥቂቶች ጨቋኞች አይሆኑም። የኦሮሞ ቡድኖቹን የጋራ መግለጫ ያነበበው ግለሰብ ከእስር ያስፈታው የኢትዮጵያ ህዝብ መሆኑን ክዶ ወደ ጎጡ ተመልሶ የነፍሰ ገዳዮቹ ጠበቃ ሆኗል። በቡራዩ መረን የለቀቁ የኦሮሞ ተወላጆች በንጹህ ህዝብ ላይ ፍጅት የፈጸሙ መሆናቸውን በመካድ በቡራዩ የአንድ የኦሮሞ ህፃን ተገደለ፣ ንብረት ተዘረፈ፣ ወዘተ በሚል አመቺ ታሪክ ማነብነብ የመረጡት እነዚህ ቡድኖች አዲስ አበባንም የእኛ የሚለውን ከታሪክ የተጣላ ልፈፋቸውንም ቀጥለውበታል። ለነገሩ ይህን ሁሉ በሽግግር አገር አቀፋዊ ጉባኤ አንስተው የሌሎችንም አቋም አዳምጠው መፍትሄና ሐቁ ሊፈለግ በተቻለ ነበር። ግን ከወዲሁ በሐቅ እንደሚሸነፉ በማወቃቸው ባለ አገዛዝ ስር ያሸንፈናል ቃናቸውና ማስፈራሪያው ዛቻቸው ሊደመጥ ተችሏል። ምንም እንኳ የኢትዮጵያ ጠላቶች ከወደ አሜሪካ ኢትዮጵያ በ2030 ትፈርሳለች ቢሉም ይህን ቅዠታቸውን ማጀብና አገራችንን ለማፍረስ መፍጨርጨሩ የሚያዋጣ አይደለም። አዲስ አበባ የመላ ኢትዮጵያውያን ከተማ እንጂ ታሪክም ሆነ የዛሬ የህዝብ ብዛት የአንድ ብሔር ከቶም አያደርጋትም። ኢትዮጵያም በቀላሉ የምትፈርስ ባለመሆኗ እንደ መጀመሪያ ልጅ በጉጉት የሚጠብቁት ግንጠላ መቼም እውን እንደማይሆን ተረድተው ይልቁንስ የህዝብ እልቂትን ከመጋበዝ ቢቆጠቡ የሚሻል ይሆናል። የሜንጫው አገዛዝ ሊባል የሚገባው ይኸው ብዙ ሺህ አገር ወዳድ ወጣቶችን አፍሶ ከ1200 በላዮቹን ደግሞ ወደ ቂሊንጦ አግዟል። በጋምቤላም ብዙ ዜጎችን ገድሎ በጌዲዮ ወዘተ ወደ ሚሊዮኖች አፈናቅሏል። ሊዋሹ እንደቃጡት የተያዙት ዘራፊዎችና ጫት ቃሚዎች፣ ሺሻ አጫሾች ደግሞ ከመቼ ወዲያ ነው ጫት መቃምና ሺሻ ማጨስ ህገወጥ የተባለው ሳይሆኑ የጠባቦችና ነፍሰ ገዳዮችን መንጋ የተቃወሙና የሀገራችንን ሰንደቅ ዓላማ ያስከበሩ ጀግኖች ኢትዮጵያውያን ናቸው። ያብዬን ለምዬ የሌባ አይነ ደረቅ ልፈፋ የሚያዋጣ አይደለም። በሹሞቹ የተሰበሰቡት የኦሮሞ ቡድኖች መሪዎች ከጥንቱ እንገንጠልና ጸረ አማራ፣ ጸረ ኢትዮጵያ አቋም ቅንጣትም ፈቀቅ አላሉም። መርዘኛውን የወያኔ የጎጥ ፌዴራሊዝምና ህግ የሚደግፉትም ለዚህ ነው። ይህንንም እንደገና ሁሉ ተወያይቶ ይወስንበታል እንጂ ህገ ወያኔ ከተነካ ወዮላችሁ አያዋጣም። ጀግንነት የኢትዮጵያ ህዝብ መለያ ነው። ብረት አንስቶ ትግሉ ደግሞ የህዝብ እንጂ እስከዛሬ ይህ ነው የሚባል የጦር ሜዳ ድል ያላስመዘገቡት የግል ሀብት አይደለም። ህዝብን በንቀት ማየትና ማስቆጣት የሚበጅ አልሆነም አይደለምም። ህዝብን ከውሳኔ አግሎ የቡድንና የብሔርን የበላይነትን እናሰፍናለን ብሎ ማሰብም ቅዠት ነው። የወያኔ የበላይነትን የታገለው ህዝብ የተተኪ ዘረኝነትና ጠባብነትንም አምሮ እንደሚታገል የሚታወቅ ነው። የሽግግር ሂደት ያልነው ያለውን አለመግባባት በመካድ ሳይሆን ከግምት አስገብቶ የስምምነትና የሰላምን መፍትሄ ለማስቀደም ነው። የጉልበት ከሆነማ የቃላት ጋጋታና አልሞ መተኮስ ለየቅል ናቸው። እየተስተዋለ ብሎ መምከሪያው ጊዜ መጥቷል። ያለውን ሁኔታ የአህያ እርሻ ሊያደርጉት የሚቃጡትን ሁሉ አደብ ግዙ እንላቸዋለን። አያያዛቸው አያምርም ስንል ከመጀመሪያው የተናገርነው የነገሮችን ሂደት ውስጠ ምስጢርና ምንም ምን እንደተሸረበብንም ስላወቅን ነው። ሁሉ ኃይሎች ይምጡ የሚለው ባዶ ዲስኩር መሆኑን የተረዳነው ሹሙን ለቦታው ያበቁት ባዕዳን ኢህአፓ እንዳይመጣ ማለታቸውን ስላወቅን ነው። ከሹሙ ጋር ሊያብሩ የተነሱትም ቀደም ካለ ጊዜ ጀምሮ ውስጥ ለውስጥ የጀመሩትን ግንኙነትም አላየንም ስላልን ነው። ቡራዩን በስም ጥቆማ ባናነሳም የሜንጫው መንጋ ሲሰባሰብ ቡራዩና መሰል ጭፍጨፋዎች እንደሚመጡ አይቀሬ ነው ያልነው ነው። ገድሎ በተገላቢጦሽ ተፈጀን ብሎ መግለጫ ሳያፍሩ ማንበልበል ደግሞ አሳፋሪ ነው እንላለን። ወጣቶችን ባሉታዊ ቀስቅሰው ንጹህ ሕዝብን ያስፈጁ ተፈጀን ብለው መቅጠፍ ሳይሆን ልፈፋችንና የጥላቻ ሰበካችን ስህተት ነበር ብለው ከሕዝብ ይቅርታ መጠየቅ ይገባቸው ነበር። በበኩላችን አንድም ኢትዮጵያዊ በግፍ ሲገደል ሲፈናቀል ተቃዋሚዎች ነንና ተበደልን ካሉ በደላቸውን ባዳመጥንና ከጎናቸው በቆምን ነበር። ሐቁን ነገር ከተባለ ግን አገዛዝ በተቀየረ ቁጥር ከገዢዎች ስር ተሰልፎ መገኘት እስኪመቱና እስኪባረሩ ድረስ የነሱ መለያ ነው ማለት እንችላለን። ሹሞቹ ያለው ኢህአፓ አንድና አንድ ብቻ መሆኑን ቢያውቁም ኢህአፓ ስለሚጎረብጣቸው አግለውት ከድርጅቱ የወጡትን የታሪክ አተላዎች መሰብሰቡን መርጠዋል። ለአገዛዙ ከሰገዱት አራት ማፈሪያዎች ውጪ ቀደም ብሎ በደርግ ጊዜ አንጃ የነበሩ፣ ማሪኝ አብዮቴ ብለው በክህደት ስንቱን ያስጨረሱ፣ ለመለስ ዜናዊ ያደሩ ከሃዲዎች፣ በታኞችና ማፈሪያዎች ሁሉ ከያሉበት ከአሜሪካ እስከ ኡጋንዳ እየተጠሩና በድርጅታችን ስም በአዲስ አበባ ስብሰባ ሊያደርጉና ኢህአፓንን ሊሉም እቅድ ተይዞላቸዋል። በመለስ ዜናዊ ጊዜ ይህን አይነት ሴራ ያከሸፍን ሲሆን አሁንም አባላት፣ ደጋፊዎችና ሕዝብ ይህንንም ሙከራ ድባቅ እንደሚመታው ጥርጥር የለንም። አንጃዎቹና ሌሎቹም የሹሞቹን ሰበካ በማስተጋባት ድርጅቶች በዝተዋልና ይጨፍለቁ ቢሉም ይህ አቋም ጸረ ዴሞክራሲ መሆኑን ደግመን ልናስረዳቸው እንፈልጋለን። ዜጎች በፈለጉት የመደራጀት መብት አላቸው፣ በፈለጉትም ብዛት። የሚከስሙት በግድ ተዋሃዱ፣ ተጨፍለቁ በሚል እዝ ሳይሆን ሕዝብ ድጋፍ ሲነሳቸውና ሲተኑ ብቻ ነው። በመርሃ ግብር የሚስማሙት ደግሞ መዋሃድ ምርጫቸውና መብታቸውም ነው። ውሃና ዘይትን በችኮላ ለመደባለቅ መነሳቱ ደግሞ መዘዙ ብዙ እንደሚሆን ያየነው ነው። ባውቅላችኋለሁ መደንገግ መለፍለፉ ቢያከትምና ያሸነፉ መስሏቸው መክለፍለፍ የጀመሩትም አሲዳም ዘረኞችና የስልጣን ጥመኞች የሕዝብን ፍላጎትና ድምፅ ማክበር ቢጀምሩ ለሁሉም ይበጃል እንላለን። ለዚህም ነው ከጎዳና ዙሪት ለመውጣት የሽግግር ሂደት የምንለው። ሊያጠፋን ባደረሰው የወያኔ ቦይ መፍሰሱ ምንም ስርየት አያስገኝልንም።
በአሜሪካም በአስመራም በአቡዳቢም የተደረጉ የምስጢር ውይይቶች ሌላ መንገድን አሳይተው ሊሆን ቢችል እንኳ በእስርና ግድያ ህዝብ የማይፈልገውን አማራጭ በላዩ መጫን ከቶም አይቻልም። የተዘጋጀው የውስጥ ለውስጥ የስልጣን ክፍፍልና እነማንን ማግለል ማጥቃት የሚለውን እቅድ ተጠቂዎቹ በዝምታ የሚያዩት እንደማይሆን ማወቅም ተገቢ ይሆናል። ሁሌም ህዝብ ትከሻውን ለቀንበር አይሰጥም። የተያዘው ጎዳና ደግሞ ኢትዮጵያዊነትን ሊያደባይ መሆኑን ህዝብ ከወዲሁ አውቆታልና የሚታገለው ነው። የተናቀው ህዝብም ምርጦች ነን ላሉት ደንፊዎች ትግል ሌላ ጉራ ሌላ ሊላቸው ቆርጧል። ለዚህም ነው ወደማይሆነውና ወደማይበጀው ከመታጠፉ በፊት በሽግግር ሂደት የአህያ እርሻ ያረጋችሁትን እናስተካክለው የምንላቸው። ጆሮ ያለው ይስማ። ጸረ ወያኔ ትግላችን ተፋፍሞ ይቀጥል። ጊዜያዊ ህዝባዊ መንግስት በአስቸኳይ፣ ዘረኝነት ይውደም። ኢትዮጵያ ለዘላለም ትኖራለች።